ኢሳይያስ መጽሐፍ 54 ላይ፣ 54 ቁጥር መጨረሻ ላይ ያለፈው ሳስተምረው ነበረ። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ ካለ በኋላ የእግዚአብሔር ባሮች ርስት ይህ ነው ይላል። ምን ማለት ነው? የእግዚአብሔር ባሮች ርስት ይህ ነው። እኔ ርስትን ስለ መውረስ ስናገር ምን አይነት ርስትን የምንወርሰው ነው? ርስታችን የመጀመሪያው የተስፋ ቃላችን፣ የትንቢት ቃል፣ ለእኛ የተነገረ ቃል፣ ለቤታችን የተነገረ ቃል፣ ለስራችን የተነገረ ቃል፣ ለህይወታችን የተነገረ ቃል፣ ዓለም ሳይፈጠር ለእኛ ሁሉ የተጻፈልን ምን አለ? መጽሐፍ አለ። ዓለም ሳይፈጠር የተነገረልን መነገር ከእግዚአብሔር ዘንድ አለን። ርስታችን ያ ነው። ያየልንን መውረስ፣ እግዚአብሔር የተመለከተልን መውረስ በኢየሱስ ክርስቶስ ስም። የመጀመሪያው አንድ ቃል እዚህ ጋር ብናነብ ምን ይላል? በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለሽ። የእግዚአብሔር ባሮች ርስት ይህ ነው፣ ጽድቃቸው ከኔ ዘንድ ነው ብሎ ይናገራል። ርስት ምንድን ነው? የተነገረልኝ ቃል። አንዱ የተነገረልኝ ቃል ምንድን ነው? በአንተ ላይ የተሰራ መሳሪያ አይከናወንም። በለው እስቲ፣ በአንተ ላይ የተሰራ መሳሪያ፣ በአንቺ ላይ የተሰራ መሳሪያ፣ ሟርት አይሰራም፣ አስማት አይሰራም፣ ድግምት አይሰራም፣ ንግርታቸው አይሰራም፣ በእናንተ ላይ ማጭንገፋቸው አይሰራም፣ ሟርቷቸው አይሰራም። ምክንያቱም አንድ ኪዳን አለብኝ። ምን የሚል የተስፋ ቃል? በአንተ ላይ የተሰራ መሳሪያ ሁሉ ምን አይልም። ድገመው እስቲ። በእኔ ላይ የሚሰራ መሳሪያ ሁሉ አይከናወንም። ድገመው፣ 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 ድገመው። ሳቲራ ካኔታ ካማቶና ማታሲላ ባራንታ ግራታሳ። የመጀመሪያው ምንድነው? ርስታችን እግዚአብሔር ለኛ የተናገረን መናገር ነው። ምን? የትንቢታችን ቃል፣ ከእግዚአብሔር ቃል ሬማ word ኣችን፣ ለኛ የተነገረ ቃል ምን የሚል? ለምሳሌ አንዱን ሰጠኋችሁ፣ ባለፈው ያስተማርኩትን፣ በአንቺ ላይ የተሰራ መሳሪያ አይከናወንም። ይቀጥልና ሁለተኛ በፍርድ በሚነሳብሽ ምላስ ሁሉ ላይ ትፈርጅበታለች። ትላንትና ይፈርድብህ የነበረ፣ ትላንትና ይነቅል የነበረ፣ ትላንትና ያፈናቅል የነበረ፣ ትላንትና ይደፋ የነበረ፣ ትላንትና ያበላሽብህ የነበረ፣ አሁን ግን እሱ ቀጥ ብሎ እንደ ሐውልት ይቆምና አንተ ታፈርሰዋለህ። ኧረ የገባው አንድ ሰው ካለ ይበቃኛል። አሜን ነው ወይ? ሟርቱ አይሰራም፣ አስማቱ አይሰራም። ሲያስጨንቅ የነበረውን በተራ ታስጨንቀዋለህ። ሲያሳድ የነበረውን ታሳደዋለህ። ምክንያቱም ቃሉ ነው፣ ኪዳኑ ነው። አይበቃም። የትንቢት ቃል እግዚአብሔር ለኛ የተናገረው ምንድን ነው? የተናገረን ቃል እስቲ የፈለጋችሁትን መውሰድ ትችላላችሁ። ለምሳሌ እንደዚህ ይላል፣ በልዑል መጠጊያ የሚኖር ይላል። እስቲ ጠዋት ጠዋት ተነስታችሁ ለእናንተ የተነገረውን ቃል ውሰዱት። እናንተ በልዑል መጠጊያ ነው ያላችሁት። ጠዋት ትነሳና መስታወት ላይ እያየ ወይም ደግሞ ጮክ ብለህ እንዲህ በል፣ አዋጅ አውጅ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በሱም እታመናለሁ። እሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ እውነት እንደ ጋሻ ይከብሃል። በሌሊት ከሚሄድ ክፉ ነገር ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም ይላል። አሁን ይህን ቃል ትወስዳለህ። ይህችን ቃል ለምሳሌ ልንገራችሁ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ማለት በልዑል መጠጊያ ውስጥ ያለ፣ እሱን የተጠጋ፣ አምላኬ ብሎ የተሸሸገበት ሁሉን በሚችል አምላክ ጥላ ውስጥ ያድራል ማለት ነው። ሁሉን የሚችል ጌታ ውስጥ ጥላ ውስጥ ነው ያለው። ይሄ ማለት ያቃተህን ነገር ሁሉ ያ ጥላ ምን ያደርግልሃል ማለት ነው? ይሸፍንልሃል። አሜን ነው ወይ? ከሐሩሩ ያድንሃል፣ ከሚመጣው ክፉ ነገር ያድንሃል። አሜን ነው ወይ? አቃተኝ ባልከው ሁሉን ቻይ ጉልበት ላንተ ይገለጥልሃል። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ ምን ነህ እለዋለሁ? መታመኛዬ ነህ እለዋለሁ። ከዛስ አምላኬ ካለ በኋላ መሸሸጊያ ያለው ዳዊት እንዴት ደስ ይላል! እስቲ በሉት አምላኬ በሉት፣ እዚህ መሸሸጊያዬ፣ አምላኬ መሸሸጊያዬ። ከዛ ይቀጥልና አምላኬና መሸሸጊያዬ ነው። እሱ ከአዳኝ ወጥመድ ይላል። የአዳኝ ወጥመድ ማለት ምን ማለት መሰላችሁ? ልክ አንድ ሰውን ለመግደል የሚያድን ማለት፣ እንዴት አድርጌ ልጣለው ታምራትን፣ ይሄን ነቢይ እንዴት ላሰናክለው? መልካም የሚመስሉ ነገር ግን ወጥመዶች አሉ። ወጥመዶች አሉ። እና ከነዚህ ወጥመድ እግዚአብሔር ምን ያደርጋል? ያድንሃል። ስለዚህ እግዚአብሔር ለአንተ የሚሰጥ ቃል ምን ነው? ርስትን እንደ ርስት መውሰድ ትችላላችሁ። ከአዳኝ ወጥመድ ካለ በኋላ ከሚያስደነግጥ ነገር ያድናል። የሚያስደነግጥ ነገር ምን ማለት ነው? አደጋ ማለት ነው። አደገኛ አደጋ፣ የሚያስደነግጥ ነገር ያድናል። ክብር ለእግዚአብሔር ይሁን። እንደ ቃሉ መሄድ ስትጀምር የቃሉ ተስፋ ቃሎች ሁሉ አንተ ላይ መጥተው ይጣበቃሉ። እነዚህ በረከቶች ይፈልገዋል፣ ምን ያደርገዋል? ያገኘዋል ይላል መጽሐፍ ሲናገር እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት ስለ ስሙም በጽድቅ መንገድ። እኔ እስቲ አንዱን ቃል ብቻ እንውሰድና ይበቃኛል። እግዚአብሔር እረኛዬ ነው በሉ እስቲ። አይሰማም። የሚያሳጣኝ የለም። ይኸውላችሁ ምን ማለት መሰለ፣ የእስራኤል እረኞች ሁልጊዜ ከፊት ነው በጎቻቸውን የሚመሩት፣ ድምፃቸውን የሚያሰሙት። ነይ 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 ማለት ከጀመረ እሱ ከ1000 በጎች መካከል 50,000 ከሆኑ በጎች መካከል የእሱ 10,000 በግ ተለይቶ ይመጣሉ። 3,000 በግ ተለይቶ ይመጣሉ። በጎቼ ድምፄን ይሰማሉ ነው የሚለው። የእኛ በዱላ እየመታ ነው በጉ ምንም ያደርገው የሚነዳው። የእነሱ ግን ድምፅ እያሰሙ ነው የሚጠሯቸው። ነይ ሲላት ተከትለው ይሄዳሉ ማለት ነው። እግዚአብሔር እረኛዬ ነው ሲል በእስራኤል ልማድ ልክ እንደዛ ማለት ነው። መሪዬ ነው እንደማለት ነው። እግዚአብሔር እረኛዬ ነው ሲል ጠባቂ ነው ማለት ነው። እግዚአብሔር እረኛዬ ነው ሲል መጋቢዬ ማለት ነው። ፓዮሜን የሚለውን የግሪክ ቃል ይተካል ማለት ነው። ምን ማለት ነው? መገበ፣ ጠበቀ፣ መራ፣ ተንከባከበ። ሃሌሉያ ሃሌሉያ። ምንድን ነው የሚለው መጽሐፍ ቅዱስ? ፓዮሜን የሚለው የግሪክ ቃል መራ፣ ተንከባከበ፣ ጠበቀ፣ መገበ፣ እነዚህ የሚሉ ቃላቶችን ሁሉ የያዘ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር እረኛችሁ ከሆነ ምናችሁ ነው ማለት ነው? ጠባቂያችሁ ነው ማለት ነው። እግዚአብሔር እረኛችሁ ነው ማለት ተንከባካቢያችሁ ነው ማለት ነው። እግዚአብሔር እረኛችሁ ነው ማለት መጋቢያችሁ ነው ማለት ነው። የሚያስፈልጋችሁን በሚያስፈልጋችሁ ጊዜ አዘጋጅ ነው ማለት ነው። ሃሌሉያ። ለዚህ ነው መጽሐፍ ቅዱስ አዶናይ ይለዋል። እስቲ አዶናይ በሉ እስቲ። አይሰማም፣ ድገሙት እስቲ። አዶናይ ማለት የእግዚአብሔር አንዱ ስሙ ነው። God is፣ ሃሌሉያ፣ our provider ማለት ነው። በቃ እግዚአብሔር የሚያዘጋጅልህ ማለት ነው። ይኸውልህ በጨነቀ ነገር ሁሉ እግዚአብሔር ያዘጋጅልሃል። አሜን ነው ወይ? ለምኑ ይሰጣችኋል ይላል። ፈልጉ ታገኛላችሁ ይላል። መዝጊያን አንኳኩ ይከፈትላችኋል ይላል። የሚለምን ይሰጠዋል ይላል። የሚፈልግ ያገኛል ይላል። ዛሬ አሁን ምን ትፈልጋለህ? ሞገስ የሚፈልግ በኢየሱስ ስም አገኘ። ቅባት የሚፈልግ አገኘ። ለምኑ ይሰጣችኋል። መዝጊያን አንኳኩ ይከፈትላችኋል። ፈልጉ ታገኛላችሁ። ከፍታን ፈለግኩ። አሜን ሃሌሉያ። ስለዚህ ከፍ ያለ ከፍታን አግኝቻለሁ። ያገኘ ሰው ይውሰደው እስቲ። መጽሐፍ ቅዱስ እግዚአብሔር እረኛዬ ነው የሚለውን ቃል ብቻ ውሰዱ። ዛሬ ጠዋት፣ ዛሬ ጠዋት እግዚአብሔር እረኛዬ ነው በልና እየነዳ ሊሆን ይችላል፣ እየሄድክ ለምን እንደዚህ አትልም? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በፊት ለፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት። ጠላት እያየ ቅባት ይፈስብሃል። ጠላት እያየ ወዳጅም እያየ ቅባት ይፈስብሃል። እሺ ወደ መጀመሪያው እንሂድ። እግዚአብሔር እረኛ ሲሆን የሚያሳጣኝ የለም ማለት። እግዚአብሔር ትክክለኛ ያንተ እረኛ ከሆነ፣ እሱን እየሰማ የምትመራ ከሆነ፣ እሱ የሚመራ ከሆነ ማለት ነው፣ አንተ ጋር የማይኖረው ነገር ምን እንደሆነ ታውቃለህ? ማጣት ብቻ ነው አንተ ጋር የማይገኘው። ይሄዳል ማጣት ካንተ። መጽሐፍ ምንድን ነው የሚለው? እግዚአብሔር እረኛ ነው የሚያሳጣኝ። እስቲ ጮክ ብላችሁ እንደዚህ ብሎ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። እግዚአብሔር እረኛዬ ነው የሚያሳጣኝ የለም። አዎ ልጅ ለምትፈልጉ ልጅ ይሰጣችኋል። ጤና ለምትፈልጉ ጤና ይሰጣችኋል። በር እንዲከፈትላችሁ የምትፈልጉ በር ይከፈታል። የሚያሳጣኝ የለም። የሚያሳጣኝ ምንድን ነው ከእግዚአብሔር ዘንድ የፈለግከው? አያችሁ፣ እኛ እኮ እግዚአብሔርን እረኛችን ስላላረግነው ነው የምንመራው። በራሳችን ነው የምንሄደው፣ በራሳችን ነው። ገና እሱን ሙሉ ለሙሉ ነፍሳችንን ለእሱ ሰጥተን እየተከተልነው አይደለም። እሱን ሙሉ ለሙሉ ስትከተለው ምን ያደርጋል መሰለህ? እሱ ራሱ ይመራሃል። ኧረ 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 ያመነ ሰው፣ ያመነ ሰው አንድ ሰው ድገመው እስቲ። ከዛ ይቀጥልና በለመለመ መስክ ምን ማለት መሰለህ? ልምላሜ ባለበት ማለት ነው። ውጤታማ በምትሆኑበት፣ ፍሬ በምታፈራበት ቦታ፣ በምትበለጽግበት፣ ከፍ በምትልበት ቦታ እሱ መምራት ይጀምራል ማለት ነው። ይኸውላችሁ አንዳንዱ በሬ ከአራጁ ጋር እንደሚውል የሚሞትበትን መንገድ ነው ተከትሎ የሚሄደው። አያውቅም። የሚጠፋበትን መንገድ ገዳዩን ጓደኛ ያደርጋል፣ አጥፊውን ጓደኛ ያደርጋል። አንዳንዱ የምትከተሏቸው ሰዎች እናንተን የሚያጠፉ ናቸው፣ የሚጠቅሟችሁ አይደለም። 10 ጊዜ እላያችሁ ላይ እየተጫወቱባችሁ፣ ነገር ግን አሁንም ትከተሏቸዋላችሁ። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔርን ግን ተከትሎ ያፈረ ሰው የለም። እሱ ግን ሲሆን በለመለመ መስክ ምን ያደርጋል?
ያሳድርሃል ይላል። ሃሌሉያ። በለመለመ መስክ ምን ያደርገኛል? እስቲ ሳምሶንን ተመልከቱት። ከደሊላ ጋር አንድ ጊዜ መጡብህ አለችው፣ ሁለተኛ መጡብህ፣ ግን አይነቃም። ከዚህ በኋላ እረኛችን አንድ ብቻ ነው። አልሰማኸኝም? እረኛችን አንድዬ ብቻ ነው። እሱም የጌቶች ጌታ ነው። አይበቃ። እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝ የለም። በለመለመ መስክ እኔ ማድረው እኔ ማርፈው በለመለመ መስክ ነው ይላል። አሜን ነው ወይ? እሺ፣ ሁለተኛ፣ ሶስተኛ፣ ከዛስ ምን ይላል? እንዴት ደስ ይላል እባካችሁ። እረፍት ውሃ በሉ እስቲ። አይሰማም። እረፍት ውሃ በሉ እስቲ። የእረፍት ውሃ በሉ እስቲ። የእረፍት ውሃ ማለት ተረጋግቶ የተቀመጠ ውሃ ማለት ነው። ተረጋግቶ የተቀመጠ ማለት አሁን ለምሳሌ ትልቅ ሐይቅ ቢኖር ቁጭ ያለ እንደዚህ ፏፏቴ የሌለው ያለ እየጮኸ እየሄደ ያልሆነ ነገር እርፍ ብሎ የተቀመጠ ማለት ነው። ያ ውሃ ማለት በጣም ለእንስሶች በጫካ ላሉ ምርጥ ውሃ እሱ ነው። ምን ያደርጋሉ? ከለመለሙ መስክ ላይ ይበሉ ይበሉ ይበሉና ውሃው ጋር ይመጡና ይጠጣሉ። ለምንድን ነው ያ ጩኸት የሌለበት ውሃ የሚጠቅማቸው? ጠላት ከነሱ ጋር ቢመጣ አንድ አንበሳ፣ አንድ ነብር፣ አንድ ጅብ ቢመጣ ኳኳ ሲያደርግ በጆሮአቸው ቶሎ ይሰማሉ። ግን ፏፏቴ የሚጮህ ከሆነስ ሺህ አውሬ ቢመጣባቸው አይሰሙም። አያችሁ። ስለዚህ ይሄ የእረፍት ውሃ ምን ያደርጋል? በጣም ጠቃሚ ነው። ጭንቀት የሌለበት እረፍት ያለበት blessing ውስጥ በኢየሱስ ስም ገባ። የወሰደ ብቻ ዛሬ ሆነለት። መጽሐፍ ቅዱስ ውሃውን መልአኩ ባናወጠው ጊዜ ዘሎ የገባ ይፈወሳል የሚለው ልክ ቃል ሲወጣ ረገጥ አድርጎ አሜን ያለ ወሰደው። አሜን ነው ወይ? ይኸውላችሁ እነዚህ ሁለት ነገሮች፣ እነዚህ የለመለመ መስክ የእረፍት ዋጋ ስትደርስ ብልጽግናና ከፍታ ይመጣል። የዛ ጊዜ ነፍስ ትጠግባለች። አንዳንዴ አሁን ለምሳሌ አይታችኋል። ሰው ምንም ነገር ሳይኖረው በፊት ሰላምታ እንኳን እንደምን ነው ወንድሜ፣ እንዴት ነህ? ጠበቅ ያለ ሰላምታ ነው የሚሰጠው። ምንድን ነው የሚለው? ትንሽ ግን ማግኘት ሲጀምር ግን ብዙ ሰላምታ አይወድም። እንደ ፋርማሲ ባስ ሲጠመጠምብህ የነበረ ሰው ጠቅላላ ምን ይላል? ሰላም ነህ ብሎ ነው የሚሄደው። ለምንድን ነው እንደዚህ የሚያደርገው? በተለይ ኢትዮጵያ ውስጥ ይሄ የተለመደ ነገር ነው። ሰዎች ከፍ ሲሉ ሰላምታ እንኳን ይቀንሳሉ። መጽሐፍ ምን ይላል? አንዳንድ ሰዎች በእግዚአብሔር ላይ እንኳን የሚጠግቡ ሰዎች አሉ። ባርኳቸው፣ እግዚአብሔር አሳድጓቸው፣ አስፍቷቸው በእግዚአብሔር ላይ እንኳን የሚጓደዱ ሰዎች አሉ። ለዚህ እኮ ነው መጽሐፍ ቅዱስ ይሹሩን በላ ጠጣ ጠገበም አይደል የሚለው? አምላኩን ወፈረም ነው አይደል የሚለው? ከዛስ አምላኩ ምን አደረገ የሚለው? ረሳ እኮ ነው የሚለው። እና ሰዎች እንኳን አንተን እግዚአብሔርን ይረሳሉ። መኪናቸውን ሲቀይሩ ነገር ሲገሩ እንዴት ነው ይላሉ። በቃ እንዲህ ነው፣ ሰላም ነው በርቀት። ምክንያቱም በቃ አንተ እንዲላቸው አይፈልግም። ሽቷቸው እንኳን እንዲበላሽ አይፈልግም ይለዋል። ወይም ባላየ ነው የሚሄዱት ማለት ነው። መጽሐፍ እንዲህ ነው የሚለው፣ እግዚአብሔር እረኛዬ ነው ካለ በኋላ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። አሁን ወደ ብልጽግና ወደ ከፍታው ልክ ስመጣ ነፍስ ትጠግባለች። መጽሐፍ ቅዱስ ቀጥሎ ሶስተኛ ምን ይላል? ነፍሴ መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ተይ ስትጠግቢ፣ ተይ ስለበላሽ፣ ተይ ቆርቆሮ ስላገኘሽ፣ ተይ ቤት ስላገኘሽ አትጥገቢ፣ ቀጥ ብለሽ ሂጂ። የገባው እስቲ በደንብ በደንብ ያንስበታል፣ ያንስበታል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ ካለ በኋላ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራ። በፊት በሚበላ በሚጠጣ ጠገበች፣ ነፍሷን መለሳት። ከዛ ራሷን አስተካከለችና አሁን ግን የሞት ጥላ ቢመጣብኝ ክፉ ቢመጣብኝ እንኳን አሁን የኔ ሀብት ገንዘቤ ሳይሆን አካውንቴ ሳይሆን ቆርቆሮ ሳይሆን የኔ ሀብቴ የኔ የምታመንበት አንተ ነህ። ስለዚህ በሞት ጥላ መካከል እንኳን ብሄድ ክፉን አልፈራ። አሜን ነው ወይ? አሜን ነው ወይ? ሞት የጥላችን ያክል እንኳን ቅርብ ቢሆን አልፈራም። ክፉን ነፍሰ ገዳዩን አንተ ከኔ ጋር ነህና ከፀጉሬ አንድ ዘለላ እንኳን ምን አትልም፣ ምን አትልም። ስለዚህ መጽሐፍ ቅዱስ የሚናገረው አንድና አንድ ነገር ነው። ክብር ለእግዚአብሔር ይሁን። በሞት ጥላ መካከል ብሎ እስቲ አይሰማም። በሞት ጥላ መካከል ብሄድ አንተ ከኔ ጋር ነህና ስለዚህ ክፉን አልፈራ። በትርና ምርኩዝህ ያጽናኑኛል። በፊት ለፊቴ ገበታን አዘጋጀልኝ። በትርና ምርኩዝ ማለት ያጽናኑኛል ማለት ያንተ የኔ ምንድን ነው ማለት ነው። በመንገድ ላይ ስሄድ ምርኩዝም በትሬም አንተ ነህ ማለት ነው። አሜን ነው ወይ? ደከም ሲለኝ በአንተ እደገፋለሁ። አረ ሃሌሉያ፣ አረ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይቀጥልና በፊት ለፊቴ ምን አደረክልኝ? ገበታን። በእውነት እግዚአብሔር ከፊት ለፊታችሁ መልካም ነገር አዘጋጅተዋል። ገበታ ተዘጋጅተዋል። ከፍታ ተዘጋጅተዋል። ቅባት ተዘጋጅተዋል። ከፊት ለፊት ከተዘጋጀ በረከት ጋር ትገናኛለህ። አሁን እኮ አላወቃችሁም። በእድሜያችሁ ላይ መገናኘት የማይገባችሁን እየተገናኛችሁ ሊሆን ይችላል። ከአሁን በኋላ ግን የተጻፈላችሁን ትገናኛላችሁ። እግዚአብሔር ያየላችሁን ትገናኛላችሁ። ከዚህ በኋላ ያልተጻፈላችሁን አይደለም። አንዳንዴ ሰዎች መጥተው ጓደኛ መስለው ካልተጻፈላችሁ ጋር ያገናኛችኋል። ፕሮግራማችሁ ካልሆነ ጋር ያገናኛችኋል። ዛሬ ቃል አወጣሁባችሁ፣ በኢየሱስ ስም እግዚአብሔር ካየላችሁ ጋር ትገናኛላችሁ። ከከፍታችሁ ጋር ትገናኛላችሁ። ከቅባቱ ጋር ትገናኛላችሁ። ከመንፈሱ ጋር ትገናኛላችሁ።